ሳይላክ የቀረ ደብዳቤ። ደራሲ ቫሌሪ ኦሲፖቭ፣ ክፍል 2። እንዴት ነሽ ፍቅሬ? እባክሽ አትቆጪኝ፣ አትዘኝብኝና የሆነውን ልንገርሽ። ስናርፍ መጥፎ ቦታ ላይ አረፍንልሽ ለካ። በረዶው ቀልጦ ኖሮ ምድሩ ረግረግና ረንቋ ሆኗል። ምን ይደረግ፣ አውሮፕላኗ በአንድ ወንዝ ላይ አረፈች። እስከ ክንፏ ለመስጠም ምንም ያህል አልቀራትም። እኛም ከነትጥቃችን ድረስ ወንዝ ውስጥ ገብተን ዕቃውን ማራገፍ ግድ ሆነብን። ከዚህ መታወክና ጭንቅ የተነሳ ከአውሮፕላን ነጂው ልልክልሽ ያሰብኩት ደብዳቤ ተረሳና ቀረ። አዝናለሁ ፍቅሬ። የጻፍኩት ደብዳቤ በልዩ ልዩ ምክንያት ለአንድ ወር ያህል በኪሴ ይዤው ዞራለሁ። ፍቅሬ ቬራ፣ እንደገና ደግሞ ከአንድ ስፍራ ሰፍረንልሻል። ሌሊት ስለሆነ እንደተለመደው እሳት አንድደን እንሞቃለን። በዚህ ወቅት ትዝ ስላልሽኝና ናፍቆቱ ስለበዛብኝ ደብዳቤ ልጫጭርልሽ ነው። ምናልባት ባይደንግሽ በየጊዜውና በየምክንያቱ የጻፍኳቸው ደብዳቤዎች በሚመጣው ክረምት ስመለስ ራሴ ፖስተኛ በመሆን ሳላስረክብሽ አልቀርም ብዬ አስባለሁ። ምን እንደማደርግ እንጃልኝ። ያም ሆነ ይህ በቶሎ እንደማይደርስሽ ከተገነዘብኩት ሰንብቻለሁና ምናልባት እኔው ራሴው ስመለስ ወደ ቤት ገባና ሸክሜን አውርጄ ስላጋጠሙኝ ነገሮች አንድም ቃል ሳልተነፍስ ደብዳቤዎቼን እጅሽ ላይ አስረክባለሁ። ከዚያም በምታነቢበት ጊዜ ፊት ለፊት ቁጭ እልና ዝም ብዬ አይን አይንሽን፣ ፊትሽን፣ ጸጉርሽን፣ እጆችሽን እመለከታለሁ። ስለ እኔ ማንኛውንም ነገር በደብዳቤው ላይ ስለሰፈረ አንድም ቃል መጠየቅ አያስፈልግም። የምናወራው ስለ አንቺ ብቻ ነው። ማለቴ ስለ ስራሽ፣ እኔ በሌለሁበት ጊዜ ምን እንዳጋጠመሽ፣ ምንስ ትሰሪ እንደነበር። ከዚህ በኋላ ስለ ሕይወታችን ከከባድም ይሁን ትንሽ፣ ሐዘንም ይሁን ደስታ ምንም ሳትቀር ሁሏንም ዝርዝር አድርጌ እጽፋለሁ። እንደምታውቂው የዳይመንድ ምርመራ ስራችንን ቀጥለናል። ያለንበት ስፍራ መርምሮ ማግኘት ግዴታችን ነው። ያለበትን ስፍራ መርምሮ ማግኘት ግዴታችን ነው። ለፕላኑና ለምርመራው በቅድሚያ ብዙ ገንዘብ የወጣበት ስራ ስለሆነ ባዶ እጅ መመለስ አይቻልም። ባጭሩ ማግኘት አለብን። ማግኘት ብቻ ሳይሆን ከተገኘ በኋላም በካርታ ላይ በጥንቃቄ ማመልከት ያስፈልጋል። የእኛው ምርመራ ከተረጋገጠ በኋላ ሰራተኞች በብዛት ይላካሉ። ከዚያም ማጠሪያ መኪናዎችና ቤቶች ይሰራሉ። ቀጥሎም በዚሁ ለመኖር የታሰበው ነዋሪ ይሰማራል። ወደዚሁ ብቻ ሳይሆን ወደ ደቡብም በዚሁ አይነት ምርመራ የጂኦሎጂ አዋቂዎች ተልከዋል። ቢሆንም የተጨበጠ ነገር በማግኘት የእኛዎቹ እንደሚቀድሙ ጥርጥር የለውም። የእኔ ነገር ስለ ስራ ጓደኞቼ ለካ ምንም አላወራሁልሽም። ይኸውልሽ አራት ሰዎች ነን። ሴርጌ የተባለው ወጥ ቤት ሰራተኛና የዕቃ ቤት ኃላፊ ነው። የዕቃ ቤቱ ሹም በዕድሜም በስራም ልምድም ከኛ የበለጠ ነው። ከኔም ቢሆን በዚህ የአርክቲክ አካባቢ በመስራት 2 ዓመት ያህል ይቀድመኛል። እኔም በጠቅላላው የጓዱ አዛዥ መሆኔ ነው። ሌሎቹም ጌርማንና ታንያ ይባላሉ። በጠቅላላው ገና ወጣቶች ናቸው። ጌርማን ከ2 ዓመት በፊት የቴክኒክ ትምህርት ቤት ጨርሶ፣ ታንያም ከኮሌጅ ተመርቃ ከወጣችና ከእኛ ጋር መስራት ከጀመረች 3 ዓመቷ ነው። ከተመረቀችበት ወቅት ጀምሮ በሩቅ ሰሜን አልማዝ የሚገኝበትን የማዕድን ስፍራ በማደንና በማሳደድ ላይ ነች። እንዲህ ብልሽም በአርክቲክ አካባቢ ለሚሰራ ጂኦሎጂስት 2ና 3 ዓመታት በቂ ጊዜያት አይደለም። ስለዚህም ሴርጌ በተጨማሪ ስለ ታይጋ ሁኔታ በየጊዜው ያስተምራቸዋል። ዛሬ ጠዋት ተፈላጊውን የማዕድን ሀብት በእርግጥ ይገኝበታል ብለን የጠረጠርነው ወራጅ ወንዝ ላይ ጠምደናል። ይቀናናል ብዬ ፍጹም የሆነ ተስፋ አለኝ። የወንዙ ስፋት 7 ሜትር ሲሆን ጥልቀቱም ደግሞ 12 ጫማ ያህል ነው። በዛሬው ዕለት ሴርጌ በሰፈር ላይ እሳት ማቀጣጠል በምን ዘዴ እንደሆነ ጌርማንን አስተማረው። ግን እሳት አንድድ ቢባል የሰደድ ያህል ስላደረገው ሴርጌ በጣም ተቆጣው። አንተ ሞኝ፣ እሳት አንድድ ቢልሁስ እንዲህ ነው?
የታይጋን በረሃ በሰደድ እሳት ለማቃጠል ያምርሃል እያለ አጥብቆ ገሰጸው። ጌርማን የሚባለው ወጣት እንዲህ አይምሰልሽ፣ ሆደ ሰፊ ከመሆኑም በላይ ወርቃዊ አመል ስላለው ምንም አላለ። ጌርማን እንዳስተዋልኩት ከታንያ ጋር ፍቅር ያደረበት ይመስላል። እሷም በቁልምጫ የምትጠራው ይህንኑ በማወቅ ይሆናል። በየቀኑ ወንዛ ወንዙን ይዘን እንጓዛለን። ወንዙን በቀጥታ የሚያመራው ወደ ሰሜን ጫፍ ነው። በተጓዝን ቁጥር የታይጋው ጫካ የደረቅ ሳር በሞላበት ሜዳ እየተተካ ይሄዳል። ጌርማንና ታንያ ከአንድ ጎን፣ እኔም ከሌላው ሆነን የወንዙን ጫፍ እየተከተልን መጓዝ ነው። ሴርጌይም በካርታው ላይ ያለው ምልክት እያየ ጀልባችንን ለሰፈር ምቹ በሆነ ቦታ ያሳርፈዋል። ከዚያም ሰፈር ይበጅና አዳር እዚሁ ይሆናል። የምስራች ቬራ! ሴርጌይ ትላንትና አንድ የኪምቤርላይት ቁራጭ አገኘ። እውነተኛ ኪምቤርላይት ነው። ስለዚህም በሁለቱም የወንዙ አሻግር በካርታችን ላይ ብዙ ምልክት አድርገናል። የተቻለን ያህል ቶሎ ቶሎ መቆፈር ስላለብን ለመጻፍ ጊዜ የለኝም። ብልሽ ለመተኛትም ያው ጊዜ የለም። ብንተኛም ለ3 ሰዓት ያህል ነው። ከድካም የተነሳ ለብዙ ቀናት ብዕሬን አላነሳውም። ወደ 20 የሚጠጉ ጉድጓዶችን ቆፈርን። የኪምቤርላይቱ ምልክት ጨርሶ ጠፋ። ምንኛ መጥፎ ዕድል ነው! ታንያ አለቀሰች። ጌርማንም ምንም ያህል አልቀረውም።
Whether you're building dynamic network models or forecasting real-world banking, Neil Prajay's new graph algorithms book will walk you through hands-on examples of how to use.
ሴርጌይም በንዴት አፈሩን እያፈሰ ይበትነዋል። ከዚህም የተነሳም ፈጽሞ አልበላ አልተኛ አለ። ምንም ቢሆን መስከረም ነውና የአየሩ ቅዝቃዜ ይሰማን ጀመር። ግን ደግነቱ ስለ አየር ለማሰብ ጊዜ አልነበረንም። እንዲያውም ጌርማንና ሴርጌ ከነካናቴራቸው ሆነው የሚሰሩበት ጊዜያት ነበር። የቀዘቀዘ ምድርን መቆፈር ቀልድ አይምሰልሽ። ግግሩ በረዶ እንዲቀልጥ መሬቱን በእሳት የምናሞቅበት ጊዜ ነበረ። አንዳንዴም ወራጁ ወንዝ ጥልቀት እየጨመረ ስለሚገኝ እስከ ጉልበታችን ድረስ ተውጠን ለአንድና ለ2 ሰዓት ያህል የምንሰራበት ጊዜም ነበረ። ከዛ ከጉድጓዱ ውስጥ ስንወጣ ያልተላጨው ጢም፣ ቆሻሻው፣ የተንጨፈረረው ፀጉር ምን እንመስል ይሆን? ታንያ እንደ ማንኛችንም የምትሰራው ያው እኩል ነው። ምስኪን ልጅ እንደ ሴቶች ውብ ሆና ለመታየት የምታደርገው ጥረት ምንኛ አስቸጋሪና የከበደ ነው። ይህን የተረገመ ሰላቢ ኪምቤርናይት እውነት ምልክቱን እንደገና እናገኘው ይሆን? እንጃ። እሰይ! ትላንትና እኔና ታንያ ስንቆፍር በድንገት አንድ ሰማያዊ ነገር አየን። በጥድፊያ መቆፈር ጀመርን። አሁንም ሌላ ምልክት ታየን። እጅግ ደስ አለን፣ ፈነጠዝንም። ግን እስከ 2 ሜትር ጥልቀት እንደቆፈርን ነገሩ የተገላቢጦሽ ሆነ። ያገኘነው ሌላ ሳይሆን ያው የተለመደው አለት ነበር። ሴርጌይንና ጌርማንም እኛ ካለንበት ፈንተት ብለው ያው እንደኛው ቁፈራውን በጥድፊያ ተያይዘውታል። እነሱም ሰማያዊ ቀለም ያለበት አንድ አይነት የአፈር ምልክት አጋጠማቸው። በአንድ ቦታ ላይ ጌርማን በርከት ያሉ ትናንሽ የአልማዝ ምልክቶች አገኘ። ታንያም እንደዚሁ ሁለት ያህል octahedrons አገኘች። ከዚህ በኋላ ያለው ምኑ ተወግቶ ደስታውና እልልታው ቀለጠ። በጠቅላላው ከዚሁ የተነሳ እብዶች መሰልን። ሴርጌ እንኳን ሳይቀር ያለ ወትሮ በቀጥታው ላይ ፈገግታና ሳቅ ታየበት። ይህንን ምክንያት በማድረግ ማታውኑ ተደገሰና ግብር ገባን። የደረቀው ፍራፍሬያችንን ቀቅለን አዘጋጀን። ሴርጌይም እንደምንም ቅጠላ ቅጠሉን ሸምጥጦ ከትናንሽ የወንዝ አሳ ጋር በመቀላቀል ሰላጣ መሳይ አዘጋጀ። ወዲያው ሞቅ የሚያደርግ ነገር በየኩባያችን ተቀዳልን። ጽዋችንን በማንሳት ስለ ወደፊቱ የስራችን ውጤትና አሁን ትንሽ ድንኳን በተከልንበት ቦታ ለወደፊቱ ግሩም የሆነ የኢንዱስትሪ ሕንፃ ተሰርቶ እንድናይ እንጠጣ ተባለ። ሞቅታውም አልቀረ። ጌርማን መጠጡ ወደ ራሱ ወጣና ትምክትና ጉራ የሞላበት ንግግሩን ያዥጎደጉደው ጀመር። መቅ ብሎት ቦቅ ብሎታልና የመጠጥ ብቻ ሳይሆን የደስታም ነው። ለምሳሌ እንዲህ አለ። በከንቱ ተወልዶ በከንቱ ለማለፍ የተፈጠርኩ ሰው አለመሆኔን አሁን አወኩ። መኖር ማለት መተንፈስ ብቻ ሳይሆን ሌላ ፍች አለው። ተወልዶ እናት ሀገርን ማገልገል አንድ ነገር ነው። በዚህ መወሰን አያሻም።
ለዓለም ሁሉ ማለት ለሰው ልጆች ሁሉ ማለቴ ነው። ታንያ ይሄኔ በሳቅ ትፍለቀለቅ ጀመር። ሴርጌይም በዛ በውድቅት ላይ ዶማውን በማንሳት አትያዙ ልቆፍር ሲል ተገላገለ። መቼስ ጌርማንና ታንያ ገና አልሰከኑም። ወጣትነት ያጠቃቸዋል። የሁለቱ ዕድሜ ቢደመር 50 ዓመት እንኳ አይወጣውም። እንዲህ ብልሽም በአካል ጠንካሮች በመንፈስም ጀግናዎች ናቸው። እንደ ገለጽኩልሽ ሁሉ ጥረታችንና ድካማችን ከንቱ ሆኖ አልቀረም። የልባችን ደረሰልን። የተፈለገው ቦታ ተገኘ። የቀረን መጠኑን ይዞታውንና ድንበሩን በካርታ ላይ ማመልከት ነው። አሁን ይህንን በመነዳደፍ ላይ ነን።